ሃና ሃና ሃና።
አባቴ ምን ይለኛል? ቤት መምጣት አቅቶኛል። በሰው አውሬ ተከብቤ ሕይወት አጣሁ ተደፍሬ። አባቴ ምን ይለኛል? ቤት መምጣት አቅቶኛል። በሰው አውሬ ተከብቤ ሕይወት አጣሁ ተደፍሬ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የግማ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። እንግዲህ ሚዲያውን ያጥለቀለቀው የህፃን ሄለንና የተለያዩ ህፃናቶች ተደፍረው ፍትህ ያጣንበት፣ ፍትህ የምንጠይቅበት ሰዓት ላይ ነን። ሚዲያው እንዳለ ሙሉ በሙሉ በእነሱ ተጥለቅልቋል። ከጀርባ ይዤላችሁ የመጣሁት ፎቶ ሀያት ሙሐመድ ትባላለች። መጀመሪያ ላይ ሚዲያ ስትመጣ ለሚዲያ ጀርባዋን ስትሰጥ፣ ፊት ለፊት ላይ ስትሰጥ ፍትህ ጾታዊ ጥቃት በእኔ ይብቃ በሚል መሪ ቃል ነበር ፌስቡክ ይዛ ገጿ ላይ የመጣችው። ፌስቡክም ሳይሆን ፌስቡክ የመጀመሪያ ገጿ ነበረ። ፍትህ ጾታዊ ጥቃት በእኔ ይብቃ፣ እባካችሁኝ እርዱኝ፣ ከጎኔ ሁኑና ድምፅ ሁኑኝ ስትል ድምጿን እያሰማች ነበር። ሀያት ሙሐመድ ተወልዳ ያደገችው መቅደላ ወረዳ ማሻ በምትባል ከተማ ሆና ትውልድ ስፍራዋ ገጠር ትንሽዬ ከተማ አደብያ ትባላለች ማለት ነው። ሀያት መሐመድ ያው ታሪኳን ገብታችሁ በፔጇ ብታዩት በጣም ረዥም ነው እና በጾታዊ ጥቃት የተጠቃች እህታችን ናት። እንግዲህ ያንን ይዛ ብዙ ስቃይ አሳልፋ፣ ብዙ መከራ አሳልፋ ጾታዊ ጥቃት በእኔ ይብቃ በማለት ሚዲያው ላይ ወጥታ ነበር። ሚዲያ ላይ በምትወጣ ሰዓት ግን ብዙዎቹ ተከታዩ አልነበሩም። እንዲሁም ከልቅስ አይዞሽ ከጎንሽ ነን ከማለት ይሰርቧት፣ ይዘልፏት እና ደግሞ የተለያዩ ስሞችን ያወጡላት ነበረ። ሀያት ሙሐመድ አሁን የኛ የሴቶች ጀግና ናት፣ የሴቶች ተምሳሌት ትባላለች ማለት ነው። ሀያት ሙሐመድ የስንቅ በጎ አድራጎት ድርጅት ኃላፊና መስራች የሆነች፣ በጀርመን ሀገር ኑሮዋን ያደረገች እህታችን ናት። ሀያት የዛ ጊዜ ጾታዊ ጥቃት በእኔ ይብቃ ባለችበት ሰዓት ብዙ እንባዎችን፣ ብዙ መከራዎችን፣ ብዙ ግፎችን አሳልፋለች። ሀዩዬ በዚህ የተነሳ አድናቂሽ ነኝ። እውነትም ይገባሻል። የዛ ጊዜ እንደዚህ አንቺ ሰሚ ብታገኝ ኖሮ፣ ከጎንሽ ነን የሚልሽ ብታገኝ ኖሮ ይህ ነገር ባልተፈጸመ ነበር ብዬ አምን ነበረ ማለት ነው። እንግዲህ እኔም ዛሬ ለእህቶቼ ለህፃኖቹ የኔም ልጅ ብትሆን በማለት ለህፃናት በግፍ ለሚገደሉ፣ በግፍ ተደፍረው ለሚገደሉ፣ በአሰቃቂ ሁኔታ ተደፍረው ለሚገደሉ ህፃናት ፍትህ እላለሁኝ ራሴን ወክዬ ማለት ነው። ይህንን page ሀያት መሐመድን በቲክቶክ እንዲሁም ደግሞ በፌስቡክ እንደዚሁም ደግሞ በዩቲዩብ ፔጇ እየገባችሁ የድሮ ታሪኳን እያያችሁ እባክሽ ተጎናችሁ ነኝ በማለት አብራ ፍትህ እንድትል ከእህቶቿ ጋር፣ ከሴቶች እህቶቿ ጋር ብዙ እህቶችን ከቤት አውጥታ አለኋችሁ በማለት እነሱም ደግሞ አንገታቸውን ከደፉበት ቀና አድርገው እንዲናገሩ አድርጋለች። ሀያት መሐመድ የብዙዎቹ እንባ አባሽ ናት። በእርግጥ በብዙ በኩል ስትቆሰሽ፣ ስትሰደብ፣ ስትረገጥ ነበረች። ግን ሀያት መሐመድ አሁን የምትረገጥበት ላይ አይደለችም። ሀያት መሐመድ የስንቅ በጎ አድራጎት ኃላፊና መስራች ሆና ድርጅቱ እንዲሁም መቅደላ ወረዳ ማሻ በሚባል ቅርንጫፉን አድርጎ በዓለም ደረጃ ከዘረኝነት፣ ከሃይማኖት፣ ከተለያዩ ነገር ነፃ የሆነ ድርጅት ይዛ ነው የምትሻገረው። ሀያት ቡና፣ ሻይ፣ ዳቦ፣ ቆሎ፣ እንጀራ፣ ወጥ እየሰራች ነው ይህን ድርጅት የምታስተዳድረው ማለት ነው። በጣም አድናቂዋ ነኝ እኔ፣ ከምን በላይ አድናቂዋ ነኝ። ምክንያቱም አንድ ቀን በቪዲዮ ደውላ የምትሰራውን ወጥ አይቻለሁ። እምባዬን የመጣው የዛ ጊዜ ማለት ነው። ያንን እየሰራች ለራሷ ሳትኖር፣ ለቤተሰቧ ሳትኖር፣ ለራሷ ሳትሆን ለሌላ የምትሆን እህታችን ናት፣ ለሌላ የምትደርስ። ይሄ ድርጅት እስኪቋቋም ድረስ ለፍታ ጥራ እንባዋን አፍስሳ ደከመኝ ሰለቸኝ ሳትል እንቅልፏን ነስታ ይህን ድርጅት አቋቁሟለች። አሁን ደግሞ ሀያትዬ በዓለም ደረጃ ጾታዊ ጥቃት ይብቃ፣ በህፃናት ላይ ጾታዊ ጥቃት ይብቃ በሚል መሪ ቃል ሚዲያው በሙሉ ተጥለቅልቋል። ይሄ ታዲያ ሀያት መሐመድን አይወክልም? ይህን አይወክላትም ብላችሁ ታምናላችሁ? ሀያት የዛ ጊዜ ውስጧን ቁስሏ፣ ህመሟ ብዙ ነገር ተሰምቷታል። ብዙ ታማለች። በሕክምና ብዙ ጊዜዋን አሳልፋለች። ይሄ ቁስል የዛ ጊዜ ለእሷ ለተሰማት ስሜት የዛ ጊዜ ከጎንሽ ነን ያላት የተወሰኑ ሰዎች ነበሩ። አሁን ግን ሚዲያው በሙሉ ጾታዊ ጥቃት ይቁም፣ ፍትህ እየተባለ ነው። አንዳለ አሁን ራሱ እኔ ራሱ ማለት ነው አዲስ መረጃ በመቅደላ ወረዳ የተደፈረች 10 ዓመት ልጅ በመንግስት መከላከያ ሰራዊት የተደፈረች ድረሱልኝ ጥሪያቸውን እያሰሙ ነው። እንዲሁም ደግሞ በገዛ አባቷ የተደፈረች ህፃን አለች። እሷስ እናት አራት ህጻናት ልጆችን እንጀራ ለማጉረስ ሁሌም ሌሊት 12 ሰዓት ከቤት ወጥታ ከቀን ስራዋን ሰርታ ማታ 12 ሰዓት ትመለሳለች። ግንበኛ አባት ደግሞ አርፍዶ በጠዋት 2 ሰዓት ከቤት ይመጣል። ስራውን ሰርቶ እንደጨረሰ እሱም ወደ ቤት ይመለሳል። በአንድ ክፉ ቀን እናት እንደተለመደው በሌሊት ወጥታ ተከትሏት አባት የ14 ዓመቷን የስድስተኛ ክፍል ተማሪ የመጀመሪያ ልጅ ሴት ልጅ አባቷ አባዬ እባክህ ተወኝ እያለች አስገድዶ ደፍሯታል። በጭካኔ ያውም የገዛ አባቷ ማለት ነው። እናንተ ምን ትላላችሁ? አሁን ፍትህ እውነትም ከጎኗ እንሆናለን ይገባታል ትሏታላችሁ? ይችን ጀግና ሴት